ሰላም እንደምን አምሽታችኋል የተከበራችሁ ተመልካቾቻችን፣ ይህ የኢትዮጵያ ቴሌቪዥን ነው። የግንቦት 1 ቀን 2016 ዓ.ም የኢቲቪ 57 ዜናችንን ይዘን ቀርበናል። አበይት ጉዳዮቻችንን እናስቀድማለን። የኢትዮጵያ ታምርት እንቅስቃሴ ከተጀመረ ወዲህ በሀገሪቱ በብዙ መልኩ ተጠቃሚ መሆኗን ጠቅላይ ሚኒስትር አብይ አህመድ ገለጹ። ፕሬዚደንት ቭላዲሚር ፑቲን ማንም የሩሲያ የደህንነት ስጋት እንዲሆን አንፈቅድም አሉ። ሩሲያ ናዚ ጀርመንን ያሸነፈችበትን 79ኛ ዓመት የድል ቀን አክብራለች። ከዜናዎቹ ጋር ማህሌት ታደለ ነኝ። አጫጭር ጉዳዮቻችንን ላስቀድም። የኢትዮጵያ ታምርት እንቅስቃሴ ከተጀመረ ወዲህ ሀገሪቱ በብዙ መልኩ ተጠቃሚ መሆኗን ጠቅላይ ሚኒስትር አብይ አህመድ ገለጹ። ጠቅላይ ሚኒስትሩ የ2016 ዓ.ም የኢትዮጵያ ታምርት ኤክስፖን መርቀው ከፍተዋል። ኤክስፖ ከግንቦት 1 እስከ 5 የሚቆይ ሲሆን የአምራች ኢንዱስትሪውን የአመራር ሂደት የሚያሳይ የፎቶ አውደ ርዕይ፣ በዘርፉ የሚታዩ ችግሮችን ለመፍታትና አዳዲስ ሀሳብ ለማፍለቅም የውይይት መድረክ ይካሄድበታል ተብሏል። እንዲሁም ምርቶችን ማስተዋወቅና አማራጭ ገበያዎችን ማመቻቸት የሚያስችል መሆኑም በመድረኩ ላይ ተገልጿል። ጠቅላይ ሚኒስትር አብይ አህመድ ወደ 1.9 ቢሊዮን ዶላር የሚገመቱ ከዚህ ቀደም ከውጭ ገቡ የነበሩ ምርቶችን በሀገር ውስጥ ማምረትና ወጪን ማስቀረት መቻሉን በመድረኩ ላይ አንስተዋል። ኢትዮጵያን የአፍሪካ የብልጽግና ተምሳሌት ለማድረግ እየተሰራ ነው ሲሉ ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ ተናገሩ። ምክትል ጠቅላይ ሚኒስትሩ ይህን የተናገሩት የፌዴራል ተቋማት ሱፐርቪዥን ቡድን ለቀናቶች ሲያካሂድ የቆየውን የመስክ ምልከታ ማጠቃለያ ሪፖርት ባቀረበበት መድረክ ላይ ነው። ጠቅላይ ሚኒስትር አብይ አህመድ የመንግስት የ6 ወራት የስራ አፈጻጸምን በገመገሙበት ጊዜ የሱፐርቪዥን ቡድን ተቋቁሞ ትኩረት በተሰጣቸው ዘርፎች ላይ የመስክ ምልከታ እንዲደረግ ማሳሰባቸው የሚታወስ ነው። 205 አባላት ያሉት 27 የሱፐርቪዥን ቡድን በ28 ተቋማት የመስክ ምልከታ ማድረጉን የተናገሩት ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ ምልከታው ኢትዮጵያ የጀመረችው የልማት ግብ እንዲሳካ አይነተኛ ሚና እንደሚጫወት ተናግረዋል። ዘገባው የሪፖርተራችን አሸናፊ እንዳለ ነው። ለጽዱ ኢትዮጵያ 50 ሚሊዮን ብር በአንድ ጀንበር ለማሰባሰብ የፊታችን እሁድ የዲጂታል ቴሌቶን ሊካሄድ ነው። በዲጂታል ቴሌቶኑ ላይ ዜጎች እንዲሳተፉ እድል መሰናዳቱን የጠቅላይ ሚኒስትር ጽሕፈት ቤት አስታውቋል። በጋራ ትርጉም ያለው በጎ ተጽዕኖ መፍጠር እንችላለን ያለው የጠቅላይ ሚኒስትር ጽሕፈት ቤት ኢትዮጵያውያን የፊታችን ግንቦት 4 የሚከናወነውን የጽዱ ኢትዮጵያ ንቅናቄ እንዲቀላቀሉም ጥሪ አቅርቧል። የሕዝብ መጸዳጃ ቤቶችን በመገንባት ክብርን ጠብቆ የመጸዳዳት ባህልን ለማዳበር በጠቅላይ ሚኒስትር አብይ አህመድ ሚያዝያ 18 ቀን 2016 ይፋ የሆነው የጽዱ ጎዳና ኑሮ በጤና ንቅናቄ በርካቶች በመቀላቀል ድጋፍ እያደረጉ ይገኛሉ። በንቅናቄው በመሳተፍ ድጋፍ ማድረግ የሚፈልጉ ዜጎችም በመጪው እሁድ በሚካሄደው ቴሌቶን እንዲሳተፉ ጥሪ አቅርቧል የጠቅላይ ሚኒስትር ጽሕፈት ቤት። በቤኒሻንጉል ጉሙዝ ክልል ከ3700 በላይ መምህራን የሙያ ብቃት መመዘኛ ፈተና መውሰዳቸውን የክልሉ ትምህርት ቢሮ ገለጸ። ዛሬ በሀገር አቀፍ ደረጃ እየተሰጠ ያለውን የመምህራን የብቃት መመዘኛ ፈተና በቤንሻንጉል ጉሙዝ ክልል በተለያዩ ማዕከላት ከ3700 በላይ መምህራን ተፈትነዋል። የቤንሻንጉል ጉሙዝ ክልል ትምህርት ቢሮ ምክትል ኃላፊ አቶ መሐመድ ኡስማን ፈተናው የመምህራንን የእውቀትና የክህሎት ክፍተት በመለየት የማሻሻያ ስራዎችን ለመስራትና የትምህርት ጥራትን ለማሻሻል ያግዛል ብለዋል። ለፈተናው በቂ የቅድመ ዝግጅት ስራዎች መሰራታቸውም ተጠቅሷል ሲል ሪፖርተራችን ጀማል አህመድ ዘግቧል። ተመልካቾቻችን የኢቲቪ 57 ዜናችን ይቀጥላል። አብራችሁን ሁኑ።
የምስራች!
ኢትዮ ቴሌኮምን ኢትዮጵያዊ ተቋም ያልነው በትክክለኛ ምክንያት ነበረ። እነሆ የቀጥታ ድርሻ ባለቤትነት ለኢትዮጵያውያን ሁሉ ተበሰረ። አንደበት በምግባር፣ ባለቤትነት በተግባር። መንግስት ካፒታል በማሰባሰብ የገንዘብ ስርዓቱን በአዳዲስ ፈጠራዎች በመደገፍ የሀገሪቱን ኢኮኖሚ ልማት ለማፋጠን ሁሉን አቀፍ የዜጎችን ተጠቃሚነት የሚያረጋግጥ የካፒታል ገበያ በማቋቋም ወደ ሥራ ማስገባቱ ይታወቃል። በዚህም መሰረት የኢትዮ ቴሌኮምን የ10% አክሲዮን ሽያጭ መንግስት በቅርቡ ያስጀምራል። ላለፉት 130 ዓመታት ኢትዮጵያዊ ምልክት ሆኖ ዓለም በደረሰበት አዳዲስ ቴክኖሎጂ ዘምኖ የቴሌኮም ሽፋኑን 99% አድርሷል። ከ77 ሚሊዮን በላይ ታማኝ ደንበኞችን አፍርቷል። የዲጂታልና የፋይናንስ አገልግሎቶችን በማዘመን በቴሌብር ከ44 ሚሊዮን በላይ ደንበኞችን ተጠቃሚ አድርጓል። ዲጂታል ኢትዮጵያን እውን ለማድረግ እየተጋ የሚገኘውን አንጋፋ ተቋም ሁሉንም ኢትዮጵያዊ የሚያሳትፍ የ10% አክሲዮን ሽያጭ በቅርቡ ይጀመራል። እርሶስ ይህን ታላቅ የምሥራች ሰምተዋል? በዚህ ታሪካዊ ዕድል ለመጠቀምስ ተዘጋጅተዋል? የአንጋፋው ኩባንያ ባለድርሻ እንዲሆኑ ይፍጠኑ። ልብ ይበሉ፣ የአክሲዮን ሽያጩ የሚከናወነው በቴሌብር ብቻ በመሆኑ የቴሌብር ተጠቃሚ ካልነበሩ ነገ ዛሬ ሳይሉ አሁኑኑ ዝግጁ ይሁኑ። ኢትዮጵያዊ ተቋም ኢትዮ ቴሌኮም።
ወደ ዝርዝር ጉዳዮቻችን እናልፋለን። የክልሉን ሕዝቦች ዘላቂ ልማትና አብሮነት ለማረጋገጥ ለሰላም የትኛውንም ዋጋ ለመክፈል ዝግጁ ነን ሲሉ የማዕከላዊ ኢትዮጵያ ክልል ርዕሰ መስተዳድር እንዳሻው ጣሰው ገለጹ። በክልሉ የቀቤና ልዩ ወረዳ በሰላም፣ በልማትና በመልካም አስተዳደር ጉዳዮች ላይ ያተኮረ የወጣቶች ውይይት በወልቂጤ ከተማ ተካሂዷል። ሪፖርተራችን አስረሳው ወገሼ ተጨማሪ አለው።
በማዕከላዊ ኢትዮጵያ ክልል የቀቤና ልዩ ወረዳ በሰላም ልማትና መልካም አስተዳደር ጉዳዮች ላይ ያተኮረ የወጣቶች የውይይት መድረክ የክልሉ ርዕሰ መስተዳደር አቶ እንዳሻው ጣሰውን ጨምሮ የክልል የዞንና የልዩ ወረዳው አመራሮች በተገኙበት ተካሂዷል። በውይይት መድረኩ ላይ የተገኙት የቀቤና ልዩ ወረዳ ዋና አስተዳዳሪ አቶ ሞሳይ ዶሳ ባለፉት ጊዜያት በአካባቢው የነበረው የሰላም ችግር በመፈታቱ አሁን ትኩረታችንን ወደ ልማት አድርገናል ብለዋል።
በቀቤና ልዩ ወረዳና በወልቂጤ ከተማ ተፈጥሮ የነበረው አለመግባባት ለመፍታት ከፌዴራል፣ ከክልል ጸጥታ አካላት፣ ከቀቤና ወገት፣ ከጉራጌ ጆካ ሽማግሌዎች እንዲሁም በየደረጃው ከሚገኙ ከወልቂጤ ከጉራጌ ዞን አመራሮች እና ከልዩ ወረዳው ወጣቶች ጋር የሰላም ውይይቶችን በማድረግ በቀጠናው አንጻራዊ ሰላም እንዲመጣ በተደረገው ርብርብ የልዩ ወረዳችን የልማት እንቅስቃሴ በተሻለ መልኩ ማስቀጠል እየተቻለ ይገኛል።
የቀቤና ልዩ ወረዳ ወጣቶችም በሰላም በልማትና በመልካም አስተዳደር ጉዳዮች ላይ ያተኮሩ ጥያቄዎችን አንስተው በክልሉ ርዕሰ መስተዳደር አቶ እንዳሻው ጣሰው ምላሽ ተሰጥቶባቸዋል።
ከቤት ንብረታቸው የተፈናቀሉ ሰዎች ወደ ቤታቸው እንዲመለሱ እየተካሄደ ያለበት ርቀት አለ። ቤታቸውን ጠርጎ እንዲገቡ፣ በር መስኮታቸው ተሰርቶላቸው እንዲገቡ እየተካሄደ ያለበት ርቀትን appreciate ማድረግ እፈልጋለሁ። ግን ዋነኛው ጥያቄ መመለስ ያለበት ሲፈናቀል የተፈናቀለው ከቤቱ ብቻ አይደለም፣ ከንግዱ፣ ከሚሰራው፣ ልጆቹንም ራሱን ከሚያስተዳድረው የስራው ቦታውን የተፈናቀለው።
ለሰላም የሚከፈል ዋጋ ካለ ሁሉንም ከፍለን የህዝቦችን የየዕለት ኑሯቸውን ማረጋገጥ መቻል ይኖርብናል። በዚህ በኩል ምንም ጥርጣሬ እንዳይኖራችሁ፣ ምንም ከጉራጌ ወንድሞቻችሁም ጋር በሰላም የምትኖሩበትን ነገር እናመቻቻለን። ውይይቶች ይቀጥላሉ፣ እንመካከራለን። ተጨማሪ ጥናት የሚፈልጉት ነገሮች ካሉ ጥናት እናደርጋለን። የሽማግሌ ለሽማግሌ ውይይት አለን። የምሁር ለምሁር ውይይት አለን። የወጣቶች ለወጣቶች ውይይት ይኖረናል። በጋራ ጉዳዮችን እንመክራለን።
ማህበራት ሲደራጁ ይህ ወጣት ከከተማው ተጠቃሚ አይደለም። አለበለዚያ ይጠለፋል። ፍላጎት ባላቸው ሰዎች ይጠለፋል። ስራ የለውም ይህ ወጣት።
ከልማት አንጻር ያነሳችሁት መንገድ አለ፣ ማስታወሻ ይዤበታለሁ። ሆስፒታል አለ፣ ማስታወሻ ይዣለሁ። ግብርና ማዘመን ማስታወሻ ይዤበታለሁ። የጋራ ተጠቃሚነት እንዴት እናረጋግጣለን ማስታወሻ ተይዞበታል። እነዚህ ነገሮች ዛሬ ዝም ብዬ ግብታዊ መልስ ከምሰጥ ማስታወሻ በበቂ ሁኔታ ተይዞበታል። የኔም አመራሮች እዚህ ያሉ እያየን እንፈታለን።
ዘላቂ ሰላምንና ልማትን ለማረጋገጥ ከአሉባልታ ይልቅ በተጨባጭ መረጃ ላይ ቆሞ ምላሽ መስጠትን መለማመድ እንደሚገባም ተጠቁሟል።
ሀገራዊ የምክክር ኮሚሽን የጀመራቸው ተግባራት እንዲሳኩ ድጋፍ እንደሚያደርጉ የሕዝብ ተወካዮች ምክር ቤት አባላት ገለጹ። የሕዝብ ውክልና የተሰጣቸው የምክር ቤት አባላት ምክክሩ ውጤታማ እንዲሆን ትልቅ አቅም አላቸው ተብሏል። መታሰቢያ ደረጀ ዝርዝር አላት።
ኢትዮጵያውያን ያለፈን ቁርሾ ትተው የታሪክ ስብራቶችን በመጠገን ሰላማዊ ሀገር ለመገንባት የሚመካከሩበት መድረክ ተዘጋጅቶላቸዋል። ምክክሩ ሁሉንም የማህበረሰብ ክፍል የሚወክሉ ተመራጮችም በተለያዩ አካባቢዎች ተለይተውለታል። ይህንን ሂደት የሚያስፈጽመው ሀገራዊ የምክክር ኮሚሽንም በሀገሪቱ 10 ክልሎችና 2 ከተማ አስተዳደሮች ውይይቱን ለማካሄድ የሚያስችሉ እንቅስቃሴዎችን እያደረገ ነው። ይህ የኮሚሽኑ እንቅስቃሴ ታዲያ ሀገራዊ አጀንዳ እንደመሆኑ የሁሉንም ድጋፍና ተሳትፎ ይጠይቃል። በተለይም የህዝብ ውክልና የተሰጣቸው የህዝብ ተወካዮች ምክር ቤት አባላት ለወከላቸው ማህበረሰብ ቅርብ የመሆናቸውን ያህል ስኬታማ ውይይት እንዲደረግ ሚና እንዳላቸው ይታመናል።
ምክክር ኮሚሽኑ ማድረግ ያለባቸውን አስተዋጽኦ በጋራ እያየን እየመከርን፣ ህዝቡም የራሱን አስተዋጽኦ እንዲያደርግ፣ ኮሚሽኑም ደግሞ የሚጣልበትን ግዴታ ተወጥቶ የተፈለገው ውጤት እንዲመጣ የጋራ እየሰራ ነው ያለ ነው። ምክክር ኮሚሽኑም በዚህ ልክ እስካሁን የመጣው ተግባር ጥሩ እና የተሻለ ነው ብለን ነው የገመትነው። አሁንም እየተሰራ ያለው ስራ ወደ ተፈለገበት አቅጣጫ ያደርሳል ብለን እንጠብቃለን። የራሳችንን አስተዋጽኦ እያደረግን ነው ብለን ነው የምናስበው።
አገራዊ ምክክር ኮሚሽኑን አቋቁመን መቅረት ሳይሆን ከሱ ጎን ለጎን ሆነን የሚፈለጉብንን አስተዋጽኦችን ማድረግ አለብን። ብቻውን መውጣት ተቋም አይደለም። ተቋሙን ደግፈን እስከታች ያሉብንን የመረጠንን ህዝብ ጋር ወስደን እንዲተባበሩ፣ ይሄ ነገር እውን እንዲሆን፣ መሬት እንዲነካ፣ ትክክለኛ ነገር እንዲመጣ፣ ትክክለኛ ውጤት እንዲመጣ፣ እኛም ተመልሰን ሀገራችን በሁለት እግሯ እንድትቆም ለማድረግ ሁሉም የሚጠበቅ አስተዋጽኦ ነው።
ተጠሪነቱ ለህዝብ ተወካዮች ምክር ቤት የሆነው ሀገራዊ የምክክር ኮሚሽኑ ሀገር በማረጋጋት ሂደት ውስጥ ውጤት እንደሚያመጣ ተስፋ እንዳላቸው የምክር ቤቱ አባላት ይናገራሉ።
ይሄ ምክክር ኮሚሽኑን እኛ ነው ያቋቋምነው። ያቋቋምንበት ምክንያት ደግሞ አለ። ምንድን ነው? ሁሉንም አኩራፊ ኢትዮጵያውያን ሆነው ከውጭም ሆነው ከውስጥ ማንኛውም ሰው ያኮረፈውን ነገር መጥቶ በምክክር ኮሚሽኑ ስር ገብቶ ያኮረፈበትን ምክንያት እንዲናገርና እንዲገልጽ ነው የተቋቋመበት። ምክንያቱም ለዚህ ነው። ስለዚህ ሁላችንም ለእያንዳንዳችን ከላይ እስከ ታች ያለው የመንግስት መዋቅር ሆነ የሌላም የእምነት አባቶችም ተከትለው ይህንን ከግብ ለማድረስ ሁላችንም ማገዝ ያለብን አደራ ነው።
ልዩነቶችንም በሂደት በምክክር መስራት ይጠበቅብናል። ተዋግተን ተገዳድለን ምንም የምናመጣው ውጤት የለምና ስለዚህ ከመሞት ከመገዳደል ወደ ጎን አድርገን ህዝቡንም አሳምነን ታማኝና ተጨባጭ ስራ መስራት አለብን የሚል ነገር አለኝ።
የሰላም ሚኒስትር ዴኤታው ዶክተር ከይረዲን ተዘራ ሀገራዊ ምክክር ኮሚሽን የተነሳበት ዓላማ ይሳካ ዘንድ በተቋማዊ አደረጃጀት ሊደገፍ እንደሚገባና ለዚህ ደግሞ የህዝብ ተወካዮች ምክር ቤት ትልቅ አቅም እንዳለው ይገልጻሉ።
ክልሎቻቸውንና ከተማ አስተዳደሮቻቸውንና ወረዳዎቻቸውንና ቀበሌዎቻቸውን የሚገልጸው ጉዳይ ይሄ ነው። ይሄ ጉዳይ በእኛ ደረጃ ይፈታል፣ ይሄ ደግሞ በሀገር ጌዶ ይፈታልን የሚለው ነገር እንደ አንድ አምሳልና እንደ አንድ አካል መናገር የሚያስችል እድል ያለው ማን ነው ብለሽ ብትይኝ የህዝብ ተመራጮች ናቸው። ትልቅ አደረጃጀት ነው። በነገራችን ላይ ከቀበሌ ጀምረሽ እስከ ፌዴራል አለ። ይሄ ሀገራዊ ምክክር በተቋም ደረጃ በጠነከረ ደረጃ ጉዳዮች ከታች ጀምሮ ይውጡ ከተባለ አንድ ትልቅ የ potential area ይሄ ነው አቅም።
ሀገራዊ ምክክር ኮሚሽኑ እስካሁን 12294 ተሳታፊዎችን ልየታ አከናውነዋል።
የከተማዋ ነዋሪዎችን መሰረታዊ ጥያቄዎች በመለየት ምላሽ ለመስጠት እየሰራ መሆኑን የሐዋሳ ከተማ አስተዳደር ገለጸ። የከተማው ነዋሪዎች በልማት ስራዎች ላይ ንቁ ተሳትፎ እንዲያደርጉም አስተዳደሩ ጥሪ አቅርቧል። ሪፖርተራችን አስረሳው ወገሼ ከሐዋሳ ከተማ አስተዳደር ከንቲባ አቶ መኩሪያ መርሻዬ ጋር ቆይታ አድርጓል። እንከታተለው።
የሐዋሳ ከተማ አስተዳደር ከንቲባ አቶ መኩሪያ መርሻዬ በቅድሚያ ከኢቲቪ ጋር ቆይታ ለማድረግ ስለፈቀዱ እናመሰግናለን።
አመሰግናለሁ።
የሐዋሳ ከተማ አስተዳደር የከተማዋ ነዋሪዎች ተጠቃሚነት ለማረጋገጥ እያከናወናቸው ያሉ ተግባራት ምን ይመስላሉ?
አንዱ ህዝቡ የሚያነሳው የአገልግሎት አሰጣጥ ችግርን መነሻ አድርጎ ነው በሰፊው የሚያነሳው። ያንን ለመፍታት ከንቲባው በራሱ በየሳምንቱና በየ15 ቀኑ ህዝብን የሚያዳምጥበት፣ ህዝብን አዳምጦ ወደ ታች ወርዶ በየደረጃው የሚፈቱ ጉዳዮችን እልባት የመስጠቱ ስራ ላይ አተኩረን ሰርተናልና በዚህ የፕሮጀክቶችን ችግር ከመፍታት ረገድ 2 ቢሊዮን ከተማ አስተዳደሩ በጀት በመመደብ በውስጥ ገቢውን በማሳደግ ጥሩ ስራን ጀምረናል። ነገር ግን ብዙ በርካታ ስራዎች ይጠበቁብናል። ጨፌና ዳቶ አካባቢ ለረጅም ዓመታት ተዘግቶ የነበረበትን ቦታ ጥናት በማድረግ ወደ 1 ቢሊዮን ገንዘብ እንደሚያስፈልገንና 35 ኪሎ ሜትር ያክል መክፈት እንደምንችል በጥናት አረጋግጠን አሁን ላይ ሶስት መንገዶችን ከ350 ሰው ተነሺ ለይተን ስራ ጀምረናል። በፋራና ሂጠታ ቀበሌ ነዋሪዎች ከ80 ሺህ በላይ የነበሩ ለረጅም ዓመታት የውሃ ጥያቄዎቹ ያልተመለሰ የመሰረት ድንጋይ እንዲጣል አድርገናል።
አሁን ላይ በሐዋሳ ከተማ አስተዳደር እየቀረቡ ያሉ የኢንቨስትመንት ጥያቄዎች ምን ይመስላሉ? አጠቃላይ የኢንቨስትመንት እንቅስቃሴ ውስጥ ምን ይመስላል?
ከ250 በላይ የሚሆኑ ኢንቨስትመንቶች የሊዝና ቀጥታ በኢንቨስትመንት የተሰማሩ ባለሀብቶች ወደ ስራ እንዲገቡ ተደርጓል። የኢንቨስትመንት ጥያቄው ፍላጎቱ እጅግ በጣም በርከት ነው ያለው። ወደ 230 የሚጠጋ ፕሮፖዛል በየደረጃው አሁን በእጃችን ይገኛሉ።
መብትና ግዴታውን ተረድቶ በልማቱ ላይ ተሳታፊ የሚሆን ሞጋች ማህበረሰብን ከመፍጠር አንጻር በተለይ ከኢትዮጵያ ብሮድካስቲንግ ኮርፖሬሽን ጋር ምን አይነት ስራዎችን ለመስራት አስባችኋል?
ሐዋሳ ላይ ያለው ስቱዲዮ ለእኛ ትልቅ አቅም ነው። ከዚህ አኳያ ከዚህ ተቋም ጋር መስራት ለእኛ ትልቅም እድልም ስለሆነ ሚዛኑን የጠበቀ የሞጋች ማህበረሰቡንም ሕሊና ከፍ ያደረገ ከተማችን ላይ ያሉ በተለይ የቱሪዝምና የኢንዱስትሪ ጸጋዎቻችንን ከፍ አድርገን በምናሳይ ደረጃ ከኤቢሲ ጋር ለመስራት ነው የተፈራረምነው። የተለያዩ ዶክመንተሪዎች ሐዋሳ ላይ ያሏት ጸጋ ከሀይቋና ከአመችነቷም አኳያ ገና ያልወጡ ጸጋዎቻቸው አሉ። እነኝም ደግሞ አቀናጅተን ለዓለም ለአፍሪካ በሚሆን ደረጃ በማውጣት ኤቢሲም ደግሞ ቀኝ እጃችን ሆኖ ይሰራል የሚል ሀሳብ ነው።
የከተማዋ ልማትና እድገት እንዲረጋገጥ ሰፊ የህዝብ ተሳትፎ እንደሚያስፈልግ እሙን ነውና አጠቃላይ የህዝቡ ተሳትፎ ምን መምሰል አለበት ይላሉ?
ሰላምን ተከትሎ ነው ኢንቨስትመንት፣ ሰላምን ተከትሎ ነው መግባት መውጣት የሚቻለውና በሰላም ላይ በመስራታችን አትርፈናል። ገቢ ላይ አሁን ላይ የጀመርነው የተለያዩ ማነቆችን መነሻ በማድረግ ስራዎች አሉ። ይህ ስራ ለማንም ተብሎ አይደለም፣ ለከተማ አስተዳደሩ የህልውና ጉዳይ ነው። አላግባብ የሆኑ ሂሳብ ማቀናነሶች፣ ያልተገቡ ደረሰኞችን even forged ደረሰኞች ጭምር አጋጥመውናል። ይህ ማለት ልማታችንን ይጎዳል። የገቢ ባለስልጣን መስሪያ ቤቱም ሰራተኞችም ጭምር በእጅ ንጽህና በቀና ልቦና ሊሰሩ ይገባል። ህዝቡ ተባባሪ ሆኖ ከጎናችን እንዲቆም ጥሪ ለማድረግ ነው።
አቶ መኩሪያ መርሻዬ የሐዋሳ ከተማ አስተዳደር ከንቲባ ከኢትዮጵያ ቴሌቪዥን ጋር ቆይታ ስላደረጉ በጣም እናመሰግናለን።
እኔም እጅግ በጣም አመሰግናለሁ።
የጃፓኑ ቶፓን ግራቪቲ በኢትዮጵያ የህትመት ውጤቶችን የማምረት እንቅስቃሴ መጀመሩ በዘርፉ የሚስተዋለውን እጥረት እንደሚፈታ ተገለጸ። ኩባንያው የምርት ሂደት ማሳያ መርሃ ግብር በአዲስ አበባ እያካሄደ ነው። ትዕግስቱ ቡቼ ተከታትሎታል።
ቶፓን ግራቪቲ ኢትዮጵያ በሀገሪቱ የተለያዩ የህትመት ውጤቶችን በዘመናዊ መልክ ለማምረት የተቋቋመ ኩባንያ ነው። በዓለም አቀፍ ደረጃ ምስጢራዊ የህትመት ውጤቶችን በማምረት ልምድን ያካበተው ቶፓን ግራቪቲ ቴክኖሎጂ መሰረቱን በጃፓን ያደረገ ነው። የቶፓን ግራቪቲ ኢትዮጵያ ዋና ስራ አስፈጻሚ ቃል ኪዳን አረጋ ድርጅቱ በዓለም አቀፍ ደረጃ በምስጢራዊ የህትመት ውጤቶች አንቱታ ያተረፈ በመሆኑ በኢትዮጵያ የኢ-ፓስፖርት አገልግሎትና ሌሎች የህትመት ውጤቶችን በቴክኖሎጂ እንዲታገዙ ለማድረግ ያስችላል ብለዋል።
በጣም ብዙ ከኛ አልፎ የሄደው ብዙ ቴክኖሎጂዎች አሏቸው። የዚህ ዋነኛው ፕሮጀክት EIH ም ሲሰራ እንዴት አድርገን ነው ቴክኖሎጂውንም knowledge ኡንም ወደ እኛ ህዝብ transfer የምናደርገው፣ capacity ውን እንዴት አድርገን ነው build የምናደርገው ወደሚለውና job creation ም በጣም focus የሚያደርግ ነው። ሙሉ የፓስፖርት solution ኦችን ነው የሚያመርተው። At the same time ደግሞ የባንክ ካርዶች፣ የ national ID ካርዶች፣ ማንኛውምንም አይነት ሚስጥራዊ ህትመቶችን ስለሚሰራ እንዳያችሁት ከሆነ የ factory ውም የማሽኑም capability ለሀገራችን ብቻ ሳይሆን export market ኡንም እንዴት አድርገን address እንደምናደርግ የሚችል capacity ስለሆነ መጀመሪያ የሀገራችንን demand ኦችን እንዳለ ካሟላን በኋላ ኤክስፖርቱንም አብረን in parallel ነው የምንሰራው።
የኢትዮጵያ ኢንቨስትመንት ሆልዲንግስ ምክትል ዋና ስራ አስፈጻሚ መልእክት ሳሉ በበኩላቸው ድርጅቱ በኢትዮጵያ የህትመት አገልግሎቶችን ለማዘመንና ደህንነቱ የተጠበቀ በማድረግ ረገድ ከፍተኛ አስተዋጽኦ እንዳለው ገልጸዋል።
ይሄ ፕሮጀክት በጣም በቴክኖሎጂ advance ያደረጉ የሚስጥራዊ ህትመቶችን በሀገሪቱ ውስጥ እንዲመረቱ ያስቻለ ነው። ይሄ ማለት ፓስፖርት፣ የመታወቂያ ካርዶች፣ ATM ኦች በሀገር ውስጥ እንዲመረቱ፣ በሀገር ውስጥ መመረታቸው ብቻ ሳይሆን ዘመኑንና ጊዜውን የጠበቀ አዳዲስ ቴክኖሎጂዎችን የያዙ product ኦች ናቸው የሚወጡት ማለት ነው።
በኢትዮጵያ የጃፓን አምባሳደር ሺባታ ሂሮኖሪ በበኩላቸው እውቁ የጃፓኑ ቶፓን ግራቪቲ ኩባንያ በኢትዮጵያ ኢንቨስት ማድረጉ ሀገሪቱ በኢኮኖሚና በቴክኖሎጂ ዘርፍ እያደረገች የምትገኘውን የልማት ጉዞ የሚያግዝ ነው ብለዋል።
Toppan is one of the most famous companies
ቶፓን በጃፓን እውቅናን ያተረፈ ትልቅ ኩባንያ ነው። ከ120 በላይ ዓመታትንም አስቆጥሯል። በላቀ ቴክኖሎጂም ራሱን የገነባ ነው። ኩባንያው በኢትዮጵያ ኢንቨስት ማድረጉ ኢትዮጵያ በኢኮኖሚና በቴክኖሎጂ ዘርፍ እያደረገች ለምትገኘው ልማትም አስተዋጽኦ ከፍተኛ ይሆናል።
ቶፓን ግራቪቲ በኢትዮጵያ ከኢትዮጵያ ኢንቨስትመንት ሆልዲንግስ፣ ብርሃንና ሰላም ማተሚያ ድርጅትና የትምህርት መሳሪያዎች ማምረቻና ማከፋፈያ ድርጅት ጋር በጋራ እንደሚሰራ ተገልጿል።
የውጭ ዜና። ፕሬዚደንት ቭላዲሚር ፑቲን ማንም የሩሲያ የደህንነት ስጋት እንዲሆን አንፈቅድም አሉ። ሩሲያ ናዚ ጀርመንን ያሸነፈችበትን 79ኛ ዓመት የድል ቀን አክብራለች። ምዕራባውያን በዓለም ሰላምና መረጋጋት ላይ አደጋ መደቀናቸውን ነው ፕሬዚደንት ቭላዲሚር ፑቲን በድል ቀን ንግግራቸው ያመለከቱት። በኒውክሌር ጦር መሳሪያ ቀዳሚውን ስፍራ በምትይዘው ሩሲያ ደህንነት ላይ ምንም አይነት ስጋት እንዲኖር አንፈቅድም ብለዋል ፕሬዚደንቱ። የሩሲያ የድል ቀን በቀዩ አደባባይ በደማቅ ወታደራዊ ሰልፍ የተከበረ ሲሆን 9,000 የሚሆኑ የመከላከያ ሰራዊት አባላት ተሳትፈውበታል ሲል የዘገበው ዊዮን ነው። ተመልካቾቻችን፣ የኢቲቪ 57 ዜናችንን እየተከታተላችሁ ነው የምትገኙት። ዜናችን ይቀጥላል። ቢዝነስና ስፖርት በቅደም ተከተል ይቀርቡላችኋል። ጥሩ ጊዜ ይሆንላችሁ።